የ2015 አዲስ ዓመት በትምህርት ዘርፉ የተሳካ ዘመን ይሆን ዘንድ በርካታ ተግባራት በክረምቱ ወራት ሲከናወኑ ቆይተዋል። የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬን ለደቡብ ቴሌቪዥን በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት የ2015 የትምህርት ዘመን በክልሉ በሁሉም አካባቢዎች መስከረም 3 ቀን 2015 ዓ.ም መጀመሩን ተከትሎ የትምህርት ሳምንት ተዘጋጅቷል።
የ2015 የትምህርት ዘመን በደቡብ ክልል ከመስከረም 3 እስከ መስከረም 11 ድረስ በተለያዩ ዝግጅቶች የሚከበር ነው የሚሆነው። ከትምህርት ሳምንቱ አከባበር ጋር ተያይዞ የትምህርት ስራ ያው ሁላችሁም እንደምታውቁት የሁሉም ነገር መሰረት ነው። ትምህርት በባህሪው የማህበራዊ መስተጋብር ያለበት ጉዳይ ነው። ስለዚህ ትምህርት በአንድ ሴክተር ተጀምሮ የሚያልቅ ጉዳይ አይደለም። ስለሆነም በትምህርት ስራ ላይ የሚመለከታቸው ባለድርሻ አካላት በሙሉ ከነገ ከማለትም ከመስከረም 3 ጀምሮ እስከ 11 ባለው ጊዜ ውስጥ የተለያዩ ፕሮግራሞች አሉ። ከነዚህም አንዱ በነገው ዕለት በሁሉም ዞኖችና በሁሉም ልዩ ወረዳዎች የትምህርት በይፋ የሚጀመርበት ቀን ነው የሚሆነው። ትምህርቱ በይፋ የሚጀመርበት ቀን ከመሆኑ ጋር ተያይዞ የመጀመሪያም ቀን እንደሆነ ከዚህ ጋር ተያይዞ በርካታ ስራዎች ይሰራሉ። በ almost የክልሉ መንግስት ከከፍተኛ አመራሮች ጀምሮ በየደረጃ ያሉ አመራሮች ትምህርት በደቡብ ክልል ላይ እንዴት ይጀመር የሚለውን በነገው ዕለት በይፋ ይከፈታል። በ17ቱም መዋቅር ማለት ነው። በ11ዱም ዞኖችና በስድስቱም ልዩ ወረዳዎች ላይ የክልሉ ከፍተኛ አመራሮች በተገኙበት፣ የዞን አመራሮች በተገኙበት፣ የትምህርት ቤት ርዕሰ መምህራን በተገኙበት፣ ተማሪዎች፣ ወላጆች ባሉበት እና ሌሎችም ባለድርሻ አካላት፣ የሃይማኖት አባቶች፣ የባህል ሽማግሌዎች በተገኙበት ትምህርት ስርዓቱን በቀጣይ ዓመት ጤናማና ውጤታማ ለማድረግ የሚያስችል፣ የተማሪ ህይወት ውስጥ የተማሪ ውጤት ለማስቀየር የሚያስችል ስራ መጀመር አለበት። Day one ተብሎ ስራው የሚጀምረው ነገ ነው እና ስለዚህ በዚህ ዙሪያ ላይ በሁሉም አካባቢዎች ዝግጅት ተደርጓል።
በክልሉ በአይነቱና በይዘቱ ለየት የሚለው የትምህርት ሳምንት ከክልሉ ርዕሰ መስተዳድር ጀምሮ ከፍተኛ የስራ ኃላፊዎች በየአካባቢው የሚከበረውን የትምህርት ሳምንት እንደሚመሩትም የተናገሩት የቢሮ ኃላፊው በሳምንቱ ከሚሰሩ አበይት ተግባራት መካከል ናቸው ያሏቸውን አንስተዋል።
የኔም ምድብ ያው ጋሞ ዞን ነው ያለሁት። ስለዚህ ሌሎችም አመራሮች የተለያዩ ዞኖች ተመድበዋል። ከክልሉ ፕሬዝዳንት ጀምሮ ማለት ነው። ለዚህ ትኩረት ከመስጠት ጋር ተያይዞ የከፍተኛ አመራሮች በሙሉ የተለያዩ ዞኖችን ተከፋፍለዋል። ትምህርት የተሻለ ውጤት ማምጣት አለብን የሚል ቁርጠኝነት በመንግስትም በፓርቲም ታምኖበት በአመራር ደረጃ በካቢኔም ደረጃ ጉዳዩ ላይ እንደ ትኩረት ተወስዶ ስራ እየተሰራ ነው ያለው። ከዚህ በፕሮግራሞች ውስጥ ከሚሰሩ ስራዎች አንዳንዶችን ባነሳ ጥሩ ነው የሚሆነው። አንዱ በ2015 የትምህርት ዘመን ላይ በደቡብ ክልል ወደ 3.8 ሚሊዮን ተማሪ ከቅድመ አንደኛ እስከ 12ኛ ድረስ ማለት ነው። ስለዚህ ለትምህርት የደረሰው ተማሪ በሙሉ ወደ ትምህርት ገበታ መምጣት አለበት፣ አንድም ተማሪ ከትምህርት ስርዓቱ ውጪ መሆን የለበትም የሚለውን እቅድ ይዘናል። በዚህ ንቅናቄ ውስጥ በትምህርት ሳምንቱ አንዱ ስራ ይሄ እቅድ የተማሪ ወደ ትምህርት ቤት መጥቷል ወይ የሚል ነገር ነው። ከዚህ አንጻር በየፕሮግራሞቹ ላይ ከወላጆች፣ ከባለ ድርሻ አካላት ጋር ሁሉ፣ ከሃይማኖት አባቶች ጋር ምክክሮች፣ ውይይቶች ይደረጋሉ ማለት ነው። ሁለተኛ ትምህርት ተደራሽነቱን ስናረጋግጥ ብዙ ጊዜ እዚህ ማዕከላዊ ዞኖች ላይ attention መስጠት ብቻ ሳይሆን አርብቶ አደር አካባቢ ላይም በክልላችን አርብቶ አደር የሚባሉ በዛ የሚታወቅ ዞን አለ። ለምሳሌ ደቡብ ኦሞ ብንወስድ፣ አሌ ልዩ ወረዳ ብንወስድ በከፊል ማለት ነው። በእነዚህ በአርብቶ አደር አካባቢ ላይ ተማሪዎች ወደ ትምህርት ቤቱ እንዲመጡ የዚህ የንቅናቄው አካል ነው። እነሱም በዚህ ውስጥ ከአርብቶ አደር አካባቢ ላይ የአካል ጉዳተኛ አለ። ለትምህርት ፍትሐዊ ከመሆኑ ጋር ተያይዞ የትምህርት ፍትሐዊነትን በክልላችን ለማረጋገጥ አካል ጉዳተኛ አለ፣ መስማት የተሳናቸው ወገኖች አሉ፣ የተለያዩ ማህበራዊ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችም አሉ። እነሱ አንዱ የትምህርት ተደራሽነቱ ማዕቀፍ ውስጥ የሚታዩ ናቸው። ሌላ ጎልማሶች ትምህርት ነው። የጎልማሶች ትምህርትም በዚህ በትምህርት ተደራሽነት ውስጥ በዘንድሮ ዓመት በልዩ ሁኔታ መስራት እንዳለብን በዚህም መልኩ እስካሁን ድረስ ባለው ላይ ከ70,000 በላይ ጎልማሶች ተመዝግበዋል። ዛሬ ሆነን ስንመለከት ይህ ይቀጥላል፣ የእነሱ ምዝገባ ማለት ነው። ጎልማሶች በአጠቃላይ በመደበኛ ፕሮግራም፣ በልዩ ፍላጎት፣ በጎልማሶች፣ በሴቶች ተሳትፎ የትምህርት ስራውን በክልላችን በ2015 ውጤታማ ለማድረግ የዚህ የትምህርት ሳምንቱ ፕሮግራም አንዱን እሱን ትኩረት አድርጎ መስራት ነው የሚሆነው። ከዚህ ቀጥሎ የሚመጣው የትምህርት ጥራትን ማስጠበቅ ነው። የትምህርት ጥራት ደግሞ ወቅቱ የሚመጥነውን፣ ኢኮኖሚ የሚፈልገውን፣ ህብረተሰቡ በራስ የሚተማመን ዜጋ በምክንያት የሚቃወም፣ የሚደግፍ ተማሪ የመቅረጹ ጉዳይ የኛ የመንግስት ስራ ኃላፊዎች ጉዳይ ነው የሚሆነው።
በክልሉ የትምህርት ጥራት ለማስጠበቅ በርካታ ተግባራት መከናወናቸውን በመግለጫቸው ላይ ያወሱት ዶክተር ዲላሞም በዘርፉ የተገኘ ውጤት ደካማ መሆኑንም ተናግረዋል።
ትምህርት ጥራቱን ለማስጠበቅ በክልላችን መጠነ ሰፊ ስራዎች ተሰርቷል እስከዛሬም። አሁንም ይሄ በቂ አይደለም። በ2014 ትምህርት ዘመን ግምገማ ላይም ከትምህርት ጥራት አንጻር የተሰራው ስራ ደካማ ነው በሚል ነው የገመገምነው። እሱን በ2015 ላይ የተወሰነ ደረጃ ለውጥ ማምጣት አለብን የሚል ሀሳብ ይዘን በዚህም በትምህርት ሳምንት ውስጥ አንዱ የንቅናቄ ማዕከል የሚሆነው የትምህርት ጥራትን ማስጠበቅ አለብን በሁሉም የእርከን ደረጃዎች ላይ የሚል ሀሳብ ነው የተያዘው።
በትምህርት ሳምንት ክብረ በዓል ላይ አዲሱ የትምህርት ስርዓት ተግባራዊ ይሆናልን ብለዋል ዶክተር ዲላሞም።
በዚህ በትምህርት ንቅናቄ ሳምንት ላይ የአዲሱ ስርዓተ ትምህርት በክልላችንም ሆነ በሀገራችን ተግባራዊ ይሆናል። በተለይም ከአንደኛ እስከ ስምንተኛ ክፍል ባሉት የትምህርት እርከን ላይ የአዲሱ ስርዓተ ትምህርት ተግባራዊ ስለሚሆን ከ9 እስከ 12 ያው የሙከራ ትግበራ ነው የሚካሄደው። ከአንደኛ እስከ ስምንተኛ ያለው ግን በክልል መንግስታት ስልጣን ውስጥ የሚታይ ከመሆኑ ጋር ተያይዞ ይህንን በ2015 የትምህርት ዘመን ላይ ሙሉ ትግበራ ውስጥ already ለዛ የሚያስፈልግ ቅድመ ዝግጅቶችን አጠናቀናል። ከባለድርሻ ጋር ከአመራሮች ጋር ውይይት አድርገናል። ለዚህ የሚሆን የመምህራን ስልጠናም ከመስከረም 20 እስከ 24 ባለው ጊዜ ውስጥ ለደቡብ ክልል መምህራን በ84 ሺህ በላይ መምህራን በዚህ ውስጥ ስልጠና ይሳተፋሉ ተብሎ ነው የሚጠበቀውና ለዚህም ቅድመ ዝግጅቶች የባጀት ምደባ፣ የባጀት ድልድል፣ የሰው ኃይል ምልመላ፣ የስልጠና ማዕከላት መለየት ስራዎች እየተሰሩ ናቸው ያሉት። በዚህ ወር መጨረሻ አካባቢ ላይ በአዲሱ ስርዓተ ትምህርት ማዕቀፍ ውስጥ ሁሉም የአዲሱ ስርዓተ ትምህርት የማስተዋወቅ ስራ ይሰራል።
በ2015 የትምህርት ዘመን የተሻለ ትውልድ ለመፍጠር የሚደረገውን ጥረት ውጤታማ ይሆን ዘንድ ሁሉም ባለድርሻ አካላት ጥረት ሊያደርጉ እንደሚገባም አሳስበዋል።
ለትምህርት የደረሱ ህጻናት ወደ ትምህርት ገበታ የመምጣት ጉዳይ በወላጆች ትልቁ ሚና የሚጫወተው ወላጅ ነው። ልጄ ቤት መቅረት የለበትም። በወላጅ ብቻም አለ ጎረቤት ራሱ አካባቢ ማህበረሰብ ለትምህርት የደረሱ ህጻናት በእኛ ሰፈር ውስጥ መቅረት የለባቸውም ብሎ ማህበረሰቡ አቋም መያዝ አለበት። ማን ቤት ነው ለትምህርት ደርሶ ህፃኑ ትምህርት ቤት ያልሄደው የሚለውን በደንብ ሁሉም ሰው መስራት አለበት። የሃይማኖት አባቶች በዚህ ላይ በቤተ ክርስቲያን በመስጊዶች ላይ መልእክት ማስተላለፍ አለባቸው።
ለደቡብ ቴሌቪዥን ለተጠናቀረው ዘገባ በኃይሉ ሙሉጌታ ነኝ ከአርባ ምንጭ።